ጸጋህ ያንተ ስጦታ እንጂ ከኔ አንዳች የለም።
ብርሃን አሸብር እባላለሁ። አዲስ አበባ ነው ተወልጄ ያደግኩት። ክርስቲያን family ውስጥ ነው ያደግኩት። በቤተ ክርስቲያን ነው ያደግኩት። ከዛም ደግሞ በቤተ ክርስቲያን ነው የተዳርኩት። በቤተ ክርስቲያን ስርዓት ነው የተዳርኩት እና በጣም ደስ የሚል ጥሩ የትዳር ህይወት ነበረኝ። ከባለቤቴ ጋር በጣም ነው የምንዋደደው የነበረው። በጣም ጥሩ ጊዜ ነበረን። በቃ ደስ የሚል ክርስቲያናዊ ቤተሰብ ነበረን። እና በዚህ እያለን እየኖርን እያለን ያው በትዳር ዓለም አንድ 5 6 ዓመት ከኖርን በኋላ፣ ከዛ በኋላ በትዳራችን ውስጥ አንዳንድ ነገሮች መፈጠር ጀመሩ። እና እነዚህ ነገሮች ምንድን ናቸው? ለጊዜው ትንሽ ነገር ነው የሚመስሉት፣ ግን በጣም ብዙ ነገሮችን በህይወታችን አበላሽተውብን ነበር። በዛ ጊዜ ማለት ምንድነው? ያው ወሬዎች ይወራሉ። የሚገርመው ነገር እኔና ባለቤቴ እነዚህን ወሬዎች አልሰማናቸውም። ግን ውጪ ተወርተው፣ ውጪ ተጠንስሰው፣ ውጪ ሁሉ ነገር አልቆ በኋላ ባለቤቴን ቤተክርስቲያኑ ይጠራውና በትዳር መካከል እንደዚህ አይነት ነገር አለ። ማለት ምንድነው ነገሩ? ግልጽ አድርጌ ለመናገር ዝሙትን እንደምሰራ ነው የተናገሩት እና ከሌላ ከክርስቲያን ወንድም ጋራ እንደዚህ አይነት ነገር አለ የሚል ነገር ነበር። እና በጣም ይሄ ሁለታችንንም የሚያስደነግጥ የሚያስገርም ነገር ነበር ይሄ ነገር። እና እሱ ነው ከኔ ቀደም ብሎ የሰማው። ከዛ በኋላ ለጥቂት ጊዜ ብቻውን ለመያዝ ሞከረ። ግን ከዛ ወገን በጣም ግፊት ስለነበረ የሆነ እርምጃ መውሰድ አለብህ፣ ከዚህ በኋላ ዝም ብለህ የምትቀጥል ከሆነ አገልግሎት እናስቆምሃለን፣ እንደዚህ ይሆናል፣ እንደዚህ ይሆናል፣ ስለዚህ ነገሩን ማውጣት አለብህ የሚል ነገር በጣም ግፊት ስለበዛበት ያው ነገሩ ይፋ ሆኖ ተገለጠ። እና እኔም ይሄን ነገር ሰማሁኝ። በእውነት ነው የምለው ለጊዜው ቃላት እስከሚያጣኝ ድረስ ነው የሆንኩት። በጣም ነው የደነገጥኩት። እና ምን ይሻላል፣ በቃ ልክ እንደዚህ ብዬ ነው የጠየቅኩት። እና ምን ይሻላል እንደዚህ በሚሆነው ነገር አልኩት። እሱ ምንም የሚለው ነገር የለም። እኔንም ሙሉ ለሙሉ አምኖ ለመቀበል እነሱንም አምኖ ለመቀበል በጣም ነበር የተቸገረው እሱና ዝም ነበር ያልነው። እና በዚህ መሀል ምንድን ነበር የሆነው? እባክህን በምወጣበትና በምገባበት ብቻዬን መውጣትና መግባት እስከማልችል ድረስ ለእኔ በጣም shame ነበር ይሄ፣ በጣም ልብ የሚሰብር ነበር። ምክንያቱም በኖርኩበት life style ላይ ይሄ አይነት ነገር በጣም በጣም ነውርና በጣም ደስ የማይል ነገር ነው። ስለዚህ ይዘኸኝ ውጣ፣ ይዘኸኝ ግባ፣ at least በቃ ካንተ ጋር መሆኔን ሰዎች ይዩ ብዬ ቀና ብዬ መሄድ እስከማልችል ጊዜን ድረስ ነበር ነገሮች የተፈጠሩት። ከዛ በኋላ ያው መልካም ዘር እየሰፋ እንደሚሄደው ሁሉ ክፉ ዘርም እንደዛው እየሰፋ ይሄዳል። እና ይሄ የተዘራው ክፉ ዘር በመካከላችን እየሰፋ ሄደ እና በጣም አለመግባባቶች መጡ። በጣም መነጋገር እንኳን አልቻልንም፣ መቀባበል መሰማማት እንኳን አልቻልንም። ምክንያቱም እሱ ሁል ጊዜ በልቡ ጥርጣሬ ነበረው። ቁርጥ አድርጎ ወደ እኔም አልሆነም፣ ቁርጥ አድርጎ ወደ እነሱም አልሆነም። ስለዚህ እኔ በዚህ መሀል በጣም እጎዳ ነበረ፣ በጣም ዋጋ ከፍል ነበረ። እያለ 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 ሙሉ ለሙሉ ትዳራችን ፈረሰ። እና ምንድን ነበረ እኔ በቃ ለምን እል ነበር ሁልጊዜ፣ ለምን እግዚአብሔር እንደዚህ ታደርጋለህ? ከኔ ምንድን ነው የምትፈልገው? እኔ ያለሁት በጽድቅ ነው። እና ማንም ምስክር ደግሞ የለኝም፣ አንተ ነህ ምስክር። እና ለምን ይሄ ነገር በህይወቴ ይሆናል? ምንድን ነው ከኔ የምትፈልገው? በቃ ስለዚህ ዝም ብዬ ነው ወርቅ የሆኑ ዘመኖቼን እግዚአብሔር እግዚአብሔር እያልኩኝ ያቃጠልኩት እና እንደዚህ ማድረግ የለብኝም ነበረ። ምክንያቱም እንኳን እኔ ስምህን የማያውቁትን ጠርተው የማያውቁትን እንኳን ታበላለህ፣ ታጠጣለህ፣ ታኖራለህ። ስለዚህ ለእነሱ እንኳን ቸርነትን ታደርጋለህ እንኳን ለእኔ። ስለዚህ እኔ ዝም ብዬ ነው ጊዜዬን ያቃጠልኩት። ስለዚህ ከዚህ በኋላ እኔ እግዚአብሔርን የሚባል አምላክ አላመልክምም፣ ክርስቲያን የሚባልም አላገኝም እያልኩኝ በውስጤ የነበረውን እምነት በሙሉ በቃ ፈራርሼ በቃ ወጣ።
እምነት የሚባል ነገር እኔ እንዴት ብዬ ነው ከዚህ በኋላ እግዚአብሔርን እንዴት ነው የማምነው? ይሄ ነበር በጣም የሚደንቀኝ ነገርና በእንደዛ አይነት ነገር ውስጥ ነው የተሞላሁት። ልነግርሽ የምፈልገው ነገር ቤተክርስቲያኖች ደግሞ ምንድን ነው፣ በኋላ ላይ ነገሩ በደንብ እንዲህ ከተገለጠ በኋላ ይጠሩን ነበረ። ነገሮችን እንዴት ነው፣ እውነት ነው ወይ እያሉ ሊጠይቁኝ ይጠሩኝ ነበርና አንድ ቤተክርስቲያን አይደለም፣ በጣም በቃ እግዚአብሔር ብርክ ያድርጋቸው፣ ብዙ ያሳደጉን ትልልቅ ቤተክርስቲያኖች በዚህ ነገር ውስጥ ገብተው ይጠሩኝ ነበር እና ሄጄ እናገር ነበረ። ግን ስናገር ምንድን ነው፣ አሁንም ምልክት የሌለው ነገር ነው። እኔ ያገባው ሴት ነኝ፣ የወለድኩ ሴት ነኝ። ይሄን ነገር አርግሻለሁ ያላረግሽም ወይ በምንም evidence ማሳመን አይቻልም። እና ግን አንድ ነገር የበለጠ እምነቴን ያፈርሰው ነበረ። የቤተ ክርስቲያን መሪዎች ነን ብለው ትልልቅ position ላይ የተቀመጡ፣ ሕዝብን ሊመሩ ሊጠብቁ ያሉ ሰዎች እግዚአብሔር ከነሱ ጋር ከሌለ እንዴት ነው? ይችን ነገር እኮ ይቺ በጣም ትንሽ ነገር ናት። እንዴ መንፈስ ቅዱስ አይገልጽም ወይ? መንፈስ ቅዱስ አያስረዳቸውም ወይ? የእኛን ትዳር ከመፍረስ አይጠብቁትም ወይ? No, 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 no፣ ይሄ ሰይጣን ያዘጋጀው ነገር ነው ብለው እኛን protect ማድረግ እኮ ነበረባቸው። እነሱ እንዴት ተደረገ አልተደረገም ወይ እያሉ እኔን በጥያቄ በጭንቀት እንዴት እኔን እንትን ይሉኛል የሚለው ነገር በውስጤ በጣም ትልቅ ጥያቄ ተፈጠረ። ስለዚህ ዝም ብሎ ነው ማለት ነው እና ከእንደዚህ አይነት circle ውስጥ ራሴን ማውጣት አለብኝ ብዬ church ከሚባል ነገር ቀርቻለሁ። ለ5 ዓመታት እኔ ክርስቲያኖችም አግኝቼ አላቅም፣ church ም ሄጄ አላቅም፣ ጸልዬም አላቅም። በዝም ብሎ በደፈናው ልክ እንደተናገርኩት ዝም ብሎ ነበር የምኖረው። እንኳን እኔ ሌሎችንም ትጠብቃለህ በሚለው sense ነው የምንኖረው። በቃ አትድረስብኝ፣ አልደርስብህም ከእግዚአብሔር ጋር ተባብለን ማለት ነው። እና የሚገርመው ነገር ሁል ጊዜ ልናገረውም የምፈልገው፣ ሁል ጊዜ ልለውም የምፈልገው ነገር ምንድን ነው? እግዚአብሔር መልካም ነው። በነገር ሁሉ እውነት መልካም ነው። በፊት በቃላት ነበር የማውቀው። አሁን ግን በህይወቴ taste አደረኩት። እግዚአብሔር እኔ ስለወደድኩት አይደለም የሚወደኝ። እኔ ድሮ ብዙ በመጸለዬ እመካ ነበረ። ብዙ መጽሐፍ ቅዱስ በማንበቤ እመካ ነበረ። ግን no፣ አይደለም ለካ። እግዚአብሔር አንድ ጊዜ በዘላለም ፍቅሩ ነው የወደደን። ብትደክሚ፣ ብትበረቺ፣ በምንም ሁኔታ ውስጥ ብትሆኚ እግዚአብሔር ፈጽሞ አይጥልም። እኔ በጣም በህይወቴ taste ስላደረግኩት ሁሌ ስለ እግዚአብሔር ስናገር ልቤን የሚነካኝ ነገር ምንድን ነው? በቃ እግዚአብሔር ፍቅር ነው። ከሁኔታዎች ጋር የተያያዘ ፍቅር አይደለም የእግዚአብሔር ፍቅርና እኔ በዚህ ሁሉ ክደት ውስጥ እያለሁ እግዚአብሔር ግን የሚገርምሽ ነገር ከቀደመው በበለጠ ከኔ ጋር ነበረ። ይህ ሁሉ እርግማን በላዬ ላይ፣ በእውነት ነው የምነግርሽ፣ በጣም ትልልቅ ሰዎች እሷ እግዚአብሔርን እንዲህ አድርጋ እያሉ የማይገባ ቃሎችን፣ ሟርትን በእኔ ላይ እግዚአብሔር እንደዚህ ይቀጣታል፣ እግዚአብሔር እንደዚህ ያደርጋታል ሲሉ እግዚአብሔር ግን no, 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 no፣ እንደዛ አልነበረም። እግዚአብሔር ለእኔ መልካምነቱን እያሳየ ነበር። በነዛን ዘመኖች ይጠብቀኝ የነበረው ስሙን ባልፈለግኩበት ዘመን፣ መገኘቱን ባልፈለግኩበት ዘመን፣ አልፈልግህም ባልኩት ዘመን እግዚአብሔር ግን እኔ ጠብቀኝ ነበር፣ ያበላኝ ነበር፣ ያጠጣኝ ነበር፣ ከብዙ ነገር ይታደገኝ ነበር እና ይሄንን ሁል ጊዜ የምናገረው ነገር ነው። ይሄ እንደዚህ ከሆነ በኋላ ያው 5 ዓመት አለፈ ብዬሻለሁ። ከባለቤቴ ጋራ በድርድር ነው የተለያየ ነው። አንድ ጊዜ ጠራሁትና ልክ መለያያችን ሊጀምር ሲል ውጭ ተቀጣጠርንና ምርጫዎችን ነው የሰጠሁት። ብትፈልግ ዛሬውኑ እንለያይ፣ አለበለዛ ልጃችን ትንሽ ትደግ። ምክንያቱም እኔ እና እሱ ያ እንደዚህ አይነት ጦርነት ውስጥ በገባንበት ጊዜ እሷ 7 8 ዓመት የ8 ዓመት ልጅ ናት። ስለዚህ ትንሽ ከፍ ትበል ካልክ ያው መኝታ ቤት ለይተን ምንም ነገር የለም፣ እንደዛ ትንሽ ከፍ እስክትል ድረስ፣ አለበለዛ ሶስተኛ አማራጭ አለኝ የምትለውን አማራጭ አምጣ፣ ከዛሬ በኋላ ግን ባልና ሚስት አይደለንም በሚለው በቃሌ አፈረስነው ማለት ነው ትዳራችንን። እና ለ2 ዓመት ያህል ያው ዝም ዝም ተባብለን አንድ ቤት ውስጥ አብረን ኖረናል። እንደምን ዋልክ እንደምን አደርሽ የለም፣ ንግግር የለም። መኝታ ቤታችንም የተለያየ ነው። ጠዋት ወጣለሁ፣ ማታ ገባለሁ፣ ከልጄ ጋር አወራለሁ፣ ከማንም ሰው ጋር አላወራም።
በእንደዚህ አይነት በጣም አሰቃቂ ህይወት 2 አመት፣ ከዛ ከ2 አመት በኋላ ግን ያው እሱ ጠቅልሎ ከቤት ወጣ። በዚህ ሁኔታ ተለያይተን ነበር ማለት ነው። እና በዚህ መሀል እንዳልኩሽ 5 አመቱ አለቀ። ከዛ በኋላ ወደዚህ church ከመምጣቴ በፊት የሆነው ነገር ምንድን ነው? ልክ ወደዚህ church ልመጣ ጥቂት ቀኖች ሲቀሩኝ ይሄ የተጀመረው ነገር ብጥብጡ ልክ እንደገና እንደ አዲስ ተነሳ ማለት ነው። እንግዲህ ከብዙ አመታት በኋላ ማለት ነው። ከዛ በዚህ መሀል ሽምግልና ሆነው የገቡ የስጋ ዘመዴ ነበረች እና በዛ ሽምግልና ላይ እሷ በክርስቲያን አይደለችም። ሽምግልናው ካለቀ በኋላ በጣም ለእኔ አዘነችልኝ። ያው በስጋ እህቴ ስለሆነች ያው ታዝንልኛለች፣ አዘነችልኝ እና አንድ ቀን ቤቷ ጋበዘችኝና ማታ ምስክርነት መሰከረችልኝ ስለምትሄድበት እምነት። እሷ ያው የባዕድ አምልኮ አምላኪ ናት እና ከዛ በጣም ብዙ ነገሮችን ነገረችኝና ይኸውልሽ እንደዚህ አይነት ፎቅ ቤት፣ እንደዚህ አይነት ሰላም፣ እንደዚህ አይነት ኑሮ የሰጠኝ እንደዚህ የሚሄድበት ቦታ ነው፣ ወደዛ ቦታ ልጋብዝሽ እፈልጋለሁ ብላለችኝ። እኔ በህይወቴ ዘመን ሰው እንደዚህ ብሎኝ አያውቅም እና ለእኔ በጣም ነው shock የሆንኩት። አይ አልሄድም ነው ያልኳት። እንዴ ለምንድን ነው የማትሄጂው? እንግዲያውስ ነገሩን አርገሸዋል ማለት ነው አለችኝ። No, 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 no፣ እንዴ ስላረኩት ስላላረኩት አይደለም። እኔ ግን የጠበቅኩትን እግዚአብሔር እስከ መጨረሻ ጠብቀዋለሁ። በእውነት ነው የምልሽ። እኔ ይሄንን ቃል ከየት አምጥቼ እንደነገርኳት አላውቅም። ምክንያቱም እኔ እግዚአብሔርን በመጠበቅ ላይ አይደለሁም ያለሁት እንደነገርኳችሁና ግን ከአፌ ይሄ ነው የወጣው ነው። እኔ እግዚአብሔርን እስከ መጨረሻው ጠብቀዋለሁ። ስለዚህ እኔ አልሄድም እንደዚህ አይነት ቦታ ብዬ እንደው የማምለጥ ያህል ነው ሩጫ ከዛ ከእሷ ቤት የወጣሁትና መንገድ ለመንገድ ከእግዚአብሔር ጋር እነጋገር ነበር። እንግዲህ ለመጀመሪያ ጊዜ በይው ከእግዚአብሔር ጋር ስነጋገር እግዚአብሔር ሆይ እስከዚህ ድረስ አልተጣላሁህም። እኔ በእድሜ ሙሉ ሰይጣን ውደቅ፣ ጥፋ፣ ተነስ እያልኩ ኖሬ እኔ ዛሬ ደግሞ አንተ ታቅልኛለህ ብዬ እሱ ጋር አልሄድም። እስከዚህ ድረስ እግዚአብሔር አልተጣላሁህም። አምላክ አንተ ብቻ እንደሆንክ አውቃለሁ። ነገር ግን እኔ የትም የሚሄድበት ጉዳይ የለም እያልኩኝ ከእግዚአብሔር ጋር እየተነጋገርኩኝ ወደ ስራ ሄድኩኝና እግዚአብሔር መልካም ነው። የተናገርነው ነገር እንደሚሰራ አሁን አሁን ትምህርቱ ሲኖረኝ አሁን አሁን እየበራልኝ መጣ። እግዚአብሔር በቃ ሰራልኝ፣ የተናገርኩትን ነገር አደረገልኝ። ከዚህ በኋላ ወር አልፈጀብኝም እኔ እዚህ church join ሳደርግ እና ወደዚህ church ወደ New Creation International Church በአንድ ጓደኛዬ አማካኝነት ነው የመጣሁት። ከመጣሁ አሁን 3 ዓመት ሊሆነኝ ነው። እንደ ቀልድ ነው የጋበዘኝ። የማልፍበትን ነገር ስነግረው ቆይ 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 አንድ ፕሮግራም አለ ጋብዝሻለሁ አለኝ እና እሺ እኔ ፕሮግራም አልፈልግም ምናምን ብዬው ዝም ብዬው ሄድኩኝ። ከዛ በፕሮግራሙ ቀን አርብ ቀን ነበረ። እሱ ግን አስቦ ደወለልኝና ነይ አለኝ። ከዛ እሱን ላለማስከፋት እሺ ብዬ ተነስቼ ሄድኩኝ እና ለመጀመሪያ ጊዜ ነው የገባሁት ፕሮግራሙ ላይ። ወደ ኋላ አካባቢ ነው የተቀመጥኩት። ጃፒ ይናገር ነበረ፣ confess ያስደርግ ነበረ። በጣም ለእኔ አዲስ ነገር ነው የሆነብኝ በእውነት። ለነገሩ 5-6 ዓመት በላይ ሆኖኛል። እንደዛም ሳይሆን እኔ ድሮ ከማውቀው ጋራ አንድ አልሆነብኝም እና በጣም የእምነት ቃሎችን ነበር የሚናገረው እና በሉ ተባባሉ ይል ነበረ። ሰማሁት። ከዛ የሆነ ነገር ስለነካኝ እንደ እግዚአብሔር ሆይ እውነት አንተ ከሆንክ፣ አንተ እውነት ከሆንክ እስቲ እነዚህን ነገሮች ለእኔ አድርግልኝ ብዬ ከቦርሳዬ ብጣቂ ወረቀት ነው ያወጣሁትና የጻፍኩት ሁለት ሶስት ነገር፣ እስቲ ይሄን አድርግ፣ ይሄን አድርግ፣ ይሄን አድርግ፣ እንደው ዝም ብለህ check እንደማድረግ። ከዛ አጣጥፌ ቁጭ ብዬ ፕሮግራሙን ተካፍዬ ሄድኩኝ። ከዛ በሳምንቱም ግን መቅረት አልቻልኩም። አርብ ዕለት ጠብቄ መጣሁኝ። ከዛ ያን ዕለታ ይሁን ልዩ ነገር ነው የሆነው። ከመጀመሪያው ሰዓት ጀምሮ ነው የመጣሁት። ከዛ ከገባው በኋላ አሁንም ጃፒ confess ያስደርግ ነበር እና አንድ ነገር ህይወቴን በጠቅላላ የቀየረው አንድ ቃል ነው።
አንድ ቃል ነው። እና እኔ እንዴት እንደሆንኩም እኔ ብቀረጽ ያኔ በጣም ደስ ይለኝ ነበረ። Confess ስናደርግ እኔ ሰው የሚለኝን አይደለሁም፣ ልክ ከሞተ ሰው እንደነቃ ነው የሆንኩት። ምን እውነት ነው፣ ሰው የሚለኝን ለካ አይደለሁም። ከዛ ቆይቶ እንደገና ወሬኛ የሚለኝን እያልኩኝ፣ ምክንያቱም በቃ ትክክል ነው። ወሬኛ የሚለኝን አይደለሁም፣ ሰነፍ የሚለኝን አይደለሁም፣ እኔ የእግዚአብሔር ቃል ነሽ የሚለኝን ነኝ። በቃ ህይወቴን የለወጠው ነገር ይሄ ነው። ከዛ በኋላ እንደ ይህን ነገር አላቀውም፣ ይህንን ቋንቋ ተናግሬው አላቅም። በጣም የሚገርም ነገር ነው። እና confession ኔ ሁሉ ከዛ በኋላ በቃ ስቀመጥም ስነሳም እኔ እኮ ሰው የሚለኝን አይደለሁም፣ እኔ እኮ ወሬኛ የሚለኝን አይደለሁም፣ እኔ እግዚአብሔር ነሽ የሚለኝን ነኝ፣ ቃሉ ነሽ የሚለኝን ነኝ። በቃ ይሄን ነገር በህይወቴ ሳውጅ ያ ሁሉ ምሬት ከህይወቴ እየበነነ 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 በቃ የት እንደሄደ እንኳን አላውቀውም። እና እንዴት ነበር መሰለሽ ከዛ church የምመጣው፣ ቀኖቹ ይረዝሙብኛል እና እንዴት ላምጣው? ማክሰኞ እመጣለሁ። ወደ church በምመጣበት ሰዓት ምንም ነገር አልፈልግም እና ተጠምቶ የከረመ ነገር ውሃ ሲያገኝ ምንም ሳያስቀር ነው suck የሚያደርገው። እና የሚለቀቀውን ነገር በሙሉ ነበር የምወስደው። የወሰድኩትን ደግሞ በሙሉ ነበር በህይወቴ ላይ apply የማደርገው። ምንም የሚቀር ነገር የለም። በዚህ መሀል ጓደኞቼን ጋብዣቸዋለሁ፣ አብረውኝ መጥተዋል። እና የሚገርምሽ ነገር ልክ ከቸርቿ ከወጣንበት ሰዓት ጀምሮ የምንነጋገረው ስለተሰበከው ቃል ነበር። እንዴ በእውነት መጽሐፍ ቅዱስ ውስጥ እንደዚህ ተጽፏል እንዴ እስከምል ድረስ ነበር የሚገርመኝ። እና ህይወቴን መንፈስ ቅዱስ እለት እለት ነበር የሚናገረኝ። በቃ ሳይናገረኝ የወጣሁበት ቀን የለም። ለእኔ እንደገና መወለድ እና ይሄ እንደገና ማደግ እንደዛ ነው የሆነልኝ የነበረው። እና በእንደዚህ አይነት መጠማት እንዲህ መቼ ነው ምረካው ሁሉ እል ነበረ። የሚገርምሽ ነገር አረካ ስለምል በጣም በእንደዛ አይነት ነገር ውስጥ ነበር የምመላለሰው። ህይወቴ ተቀየረ፣ ሁሉ ነገሬ ተቀየረ፣ ንግግሬ ተቀየረ። በነዛ ባሳለፍኳቸው አመታቶች ውስጥ ያው ሰው ከእግዚአብሔር ሲርቅ ሌላ የሚገባ ነገር አለ። ባዶ አይቀመጥም። ባዶ የሚባል ነገር የለም በሰው ህይወት ውስጥ፣ ግድ የሚሞላው ነገር ያስፈልጋል። እና መዝሙር ማንበብ፣ መጸለይ ከህይወቴ ሲወጣ ሌሎች ነገሮች ደግሞ በህይወቴ ይገቡ አሉ። እና እንዴት ነው ከነዚህ ነገሮች የምላቀቀው አልነበረም። በጣም ዘፈን ሰማለሁ። በጣም ቧልት፣ ወሬ፣ ሳቅ ምናምን ራሴን ለመሸፈን ማደርጋቸው ነገሮች ነበሩ። No፣ እንዴት እንደሄዱ አላቃቸውም፣ ግን በእውነት ነው የምነግርሽ ከህይወቴ መቼ እንደወጡ መቼ እንደቀረ አላቃቸውም። እና አንድ ነገር ልበልሽ፣ ቢሮዬ ላይ አንዲት ጓደኛ ያለችኝ አብረን ነው የምንሰራው እና ኮምፒውተሬ ላይ በጣም ብዙ ዘፈኖች አሉ፣ አዳዲስ ዘፈኖች ማለት ነው። እና ከዛ በኋላ እዚህ church ከመጣሁ በኋላ እሄዳለሁ እመጣለሁ፣ እሄዳለሁ እመጣለሁ። ከዛ በኋላ ቆሟል። እሷ ለካ ታስተውላለች። ከዛ መጣችና የሚገርምሽ ነገር አለችኝ። አቤት ስላት ዘፈን መስማት አቆምሽ አይደል አለችኝ። ከዛ አሜን ሃሌሉያ ነው ያልኳት። አዎ አቁሜያለሁ። መቼም የማቆም አይመስለኝም ነበር። አሁን ግን በቃ ቆመዋል። እንዴት እንደቆመ እንዴት እንደሄደ አላውቀውም። መንፈስ ቅዱስ ግን በሙሉ ጥርግርግርግ አድርገው አውጥቶ የራሱን ነገር እንደገና መለሰልኝ። እግዚአብሔር የተመሰገነ ይሁን። እና ህይወቴ እንደዚህ እየተሰራ እንደዚህ እያደገ ነው ያለሁት አሁን በዚህ church። እግዚአብሔር የተመሰገነ ይሁን። ከዛ በኋላ እንዴት እግዚአብሔር ድንቅ እንዳደረገልኝ ልንገራችሁ። እዚህ church ከመጣሁ በኋላ ያቺ የጻፍኳት ነገር በእውነት ነው የምነግራችሁ፣ ወር አልሆነም፣ 4 ሳምንት አልተመላለስኩም። እግዚአብሔር እነዛን ነገሮች ሲያደርግልኝ ማለት ነው። አንደኛው አንዷን ልመስክርላችሁ። ጌታ ሆይ በቃ እኔ ስራዬን እንደውም አልፈልገውም፣ ስለዚህ አዲስ ስራ መግባት እፈልጋለሁ። ልክ እንዲች እንዲች ብቻ ብዬ ነበር የጻፍኩትም ያልኩትም። እግዚአብሔር መልካም ነው። CV ያልሰጠሁበት፣ ምንም ነገር ያላደረግኩበት መስሪያ ቤት በ recommendation ተደውሎ እንደዚህ እንደዚህ አይነት ቦታ ስለምንፈልግሽ ነይ ተብዬ ተጠራሁኝ። ሄድኩኝ። ስሄድ ዝም ብዬ እኔ CV ን ለመስጠት ነው። እስቲ ቁጭ በይ interview እናርግሽ፣ Interview ተደረግኩኝ። ከዛ በማግስቱ ነይና ስራውን ጀምሪ ነው ያሉኝ። የሚገርም ነው። International organization ነው። በጣም የሚገርም ነገር ነው። ለእኔ ይሄ በጣም surprise አደረገኝ። ወይኔ እግዚአብሔር እውነት ነው ለካ፣ እውነት ነው ለካ ትሰራለህ ለካ ያፋችንን ቃል። ከዛ በኋላ ሌላ የሚቀጥለው ያልኩትንም ነገር እግዚአብሔር እንደዚህ ያደረገ። ከዛ ጊዜ ጀምሮ እግዚአብሔር እኔ እናገራለሁ እሱ ያደርጋል። እስከ ዛሬ ድረስ እኔ እናገራለሁ እሱ ያደርጋል። ስለዚህ በእንደዚህ አይነት ሁኔታ እየተሰራ ነው ነገሬ የመጣው። በጣም ብዙ ነገሬን የለወጠው አንደኛ ሰው ማን ነው የሚለው ትምህርት ነው። ሰው ማን ነውን ስማር የእውነት ነው የምነግረው፣ የእውነት ነው የምነግርሽ። በቃ totally ማንነቴን አየሁት እና እስከ ዛሬ ድረስ ለካ እያለቀስኩት የተቆጨሁት የተሸነፍኩበት ነገር ሁሉ ይቆጨኝ ጀመረ። ምክንያቱም ለካ እኔነቴን አለማወቄ ነው። እኔነቴን ባቅ ኖሮ በወደቀ ነገር ላይ መረማመድ ብቻ ነው። በቃ በወደቀ ነገር ላይ እኮ ረግጠሽው ማለፍ ነው። እና ህይወቴን በጣም የቀየረልኝ ነገር ሰው ማን ነው የሚለው ትምህርት ነው። እውነተኛ ሰውነቴ ብርሃን መንፈሴ ነው እንጂ ይሄኛው አካሌ እንዳልሆነ ሳቅ እኔ ምንም ነገር ሊይዘኝ እንደማይችል ያን ጊዜ ነው ያወቅኩት። እና really በክርስትና ህይወት ውስጥ መጀመሪያው መሰረቱ ሰው ዳግም ሲወለድ ማን መሆኑን ማወቅ ነው ያለበት። በቃ ይሄ ነው የመውደቃችንም የመነሳታችንም መሰረት ይሄ ነው እኔ የማምነው። ሌሎቹ እንደ መጽሐፍ ቅዱስ መሄድ፣ መኖር፣ መተግበር በህይወታችን ላይ ነው እንጂ መሰረቱ የምለው ነገር እኔ ይሄንን ነው። እና ህይወቴ አንድ ብሎ መለወጥ የጀመረው ሰው ማን ነው ስማር ነው። ከዛ በሚቀጥለው ነገር የሚገርምሽ ነገር መንፈስ ቅዱስ፣ ስለ መንፈስ ቅዱስ እሱም በህይወቴ ላይ ትልቅ ለውጥ ያለው ትልቅ ለውጥ። እኛ ድሮ የነበረው መንፈስ ቅዱስ ያዝናል፣ መንፈስ ቅዱስ ጥሎ ይሄዳል፣ መንፈስ ቅዱስ ይቆጣል ምናምን እያልን በቃ እንዴት ከመንፈስ ቅዱስ የራቀ ህይወት ነበር የምንኖረው የነበረው። ግን እግዚአብሔር የተመሰገነ ይሁን። ስለ መንፈስ ቅዱስ ስማር ግን እንደውም ያንን ትምህርት ስማር አስታውሰዋለሁ። ጓደኛዬ አብራኝ ነበረች። እንደኔው አይነት አመለካከት ነው ያላት እና እንተያይ ነበረ። ይሄ ለካ መንፈስ ቅዱስ እንደዚህ ሊረዳን ነው በእኛ ውስጥ ያለው። የሚገርም ነገር ነው። ምክንያቱም እኔ በልሳን አልጸልይም ነበር ማለት ለዘመናት ትቼዋለሁ። ጥሎኝ የሄደ ነው የመሰለኝ። የሚገርምሽ ነገር ግን ጥሎኝ እንዳልሄደ ያወቅኩት የዛን ለታ ነው በልሳን መናገር የጀመርኩት። ስለ መንፈስ ቅዱስ የተማርኩ ለታ ሃሌሉያ ለካ መንፈስ ቅዱስ አለ ጥለኸኝ እዛው ነው በልሳን መናገር የጀመርኩት። እና እንዴት አይነት መጽናናት እንዴት አይነት ሀሴት እንደሆነልኝ ልነግርሽ አልችልም። ይሄ ራሱ ትልቅ ያስተምህሮት ለውጥ ነበር ለእኔ። መንፈስ ቅዱስ አንድ የታተምንበት ማህተም መሆኑን አናቅም ነበረ። ሲፈልገን ጥሎን የሚሄድ ሲፈልገን የሚመጣ ነው። No, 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 no። መንፈስ ቅዱስ በቃ አንድ ጊዜ በራሱ sealed ነው ያደረገን። ስለዚህ ወደ መንፈሳችን ምንም ነገር አይገባም እና ይሄንን አንድ በጣም stir up በቃ እምነቴን ውስጥ ማንነቴን ያን ያነቃቃው ትምህርት ይሄ ነበረ። Finally ምን ሆነ መሰላችሁ? ወደ ትዳሬ ደግሞ ስመጣ አሁን እኔ አዎ ከእግዚአብሔር ጋር ተታርቄያለሁ፣ በጣም ደስ ብሎኛል። ግን አሁን የትዳሬ ነገር ሲነሳ አይ አልፈልግም ነው የምለው። ማለት እንዴት ሆኖ ወይ እሱማ የሞተ ነገር ነው እያልኩ ነበረ። ከዛ በኋላ ጃፒ ፓስተራችን Walk in Love ያስተምረን ነበር። ተከታታይ ትምህርት ነው Walking in Love የሚለው እና በጣም ትምህርቱ ወደ ውሳኔ የሚያመጣ ነው። ማለት ተምሮ ብቻ የሚተው ሳይሆን act የምታደርጊበት ነገር ነው። ከወንድሜ ጋር ቂም ተያይዤ ምንም አይነት ነገር መራመድ እንደማልችል፣ ይሄ ፍጹም መጽሐፍ ቅዱሳዊ ያልሆነ እና ፍጹም የእግዚአብሔር ሀሳብ እንዳልሆነ፣ ክርስቲያኖች የምንሸወደው ቤተክርስቲያን ልናገለግል እንችላለን፣ እንደ ክርስቲያን ልንናገር እንችላለን። ነገር ግን በህይወታችን ስንመጣ ግን በህይወታችን ውስጥ ቂም፣ ቂም ማለት ካንሰር ማለት እንደሆነ፣ እንዴ ያኛው ሰውዬ እኮ እንደውም ምንም አይሆንም፣ ቂም የያዝኩበት ሰውዬ እኮ ምንም አይሆንም ያለው፣ እኔው ተበድዬ እኔው ቂም ይዤ እኔኑ ነው እያደቀቀኝ የሚመጣው ነገሩ። እና ፍጹም ይቅርታ የእግዚአብሔር፣ በቃ የእግዚአብሔር ልጆች የሚታወቁት በይቅርታቸው ነው። መቼ ጌታ ኢየሱስ ክርስቶስ የተናገረው ነገር ይሄ ነው እኮ። ስለ ይቅርታ ቁጥሩን ሲያሳንሰው no, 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 no፣ 70 ጊዜ 70 አለው በቀን ውስጥ። እና ይሄንን ነበር የተማርኩት። ስለዚህ አንድ ሰው በልቡ ቂም ይዞ ፍጹም ክርስቲያን ነኝ ሊል አይችልም። ሄዶ መፍታት አለበት። ከመስዋዕቱ በፊት ወንድሙን ይቅርታ መጠየቅ እንዳለበት ይህንን ነበር የምንማረው። እና መንፈስ ነበረው፣ ቃሉ ብቻ አልነበረም። እኔ አሁን ልናገር የምፈልገው ምናልባት ይህንን ብዙ ቦታ ልንሰበከው እንችላለን ምናምን፣ ግን እኔ አሁን የማየው ነገር ቤተክርስቲያኔ ውስጥ የምማራቸው ትምህርቶች ትምህርት ብቻ አይደሉም፣ መንፈስን ነው የሚያካፍሉን። ስለዚህ በጣም touch ያደረገኝ ነበረ። እኔ የእግዚአብሔር ነኝ ልል አልችልም። በሰው በባሌ ላይ ቂም ይዤ፣ በእህቶቼ ላይ ቂም ይዤ፣ ስለዚህ መፍታት ነው ያለብኝ። እና ቢከብድም እንኳን ይቅርታ መዋረድ ነው። ቢከብድም እንኳን መዋረዱ መዋረድ አለብኝ እግዚአብሔር በእኔ ላይ እንዲከብር ብዬ ይህንን ነበር የምንማረው። እና ወደዚህ ውሳኔ የመጣሁት ለዚህ ነው። በስልክ የማታገኙትን በአካል ተገኝታችሁ እና ይህንን እየተማርኩኝ ቅድም እንደነገርኩሽ እኔ ምንም ነገር መተው አልፈልግም። ሁሉንም ነገር በህይወቴ መተግበር ስለምፈልግ አሁን እዚህ ጋር የት አግኝቼ ነው ይቅርታ የምለው? ጌታ ሆይ፣ አሁን ተነስቼ ብቻዬን ይቅርታ አድርግልኝ ብለው ደግሞ ምን አስባ ነው ይለኛል። ስለዚህ እኔ ፈቃደኛ ነኝ፣ አንተ ግን ነገሮችን አመቻችልኝ ብዬ ለእግዚአብሔር ነገርኩት። ከዛ የሚገርማችሁ ነገር እግዚአብሔር አብሮ ሚዜያችን የነበረ ሰው ይሄን ነገር አልሰማሁም ብሎ በ10 አመቱ ደወለልኝና እኔ እኮ አልሰማሁም፣ በጣም ይቅርታ አድርጉልኝ እና እንደው አንድ ጊዜ እድል ሰተሽኝ ባነጋግርሽ ሲለኝ፣ እንዴ እኔ በጣም ደስተኛ ነኝ፣ እግዚአብሔር ነው የላከህ እኮ፣ እኔ ደግሞ ፓስተሬ እንደዚህ አይነት ትምህርት አስተምሮኝ ነበር፣ ስለዚህ ይቅርታ ልለው ስለምፈልግ በጣም ደስ ይለኛል አልኩት። ከዛ ቤቱ ጋበዘን፣ እሱንም ጠራ፣ እዛ ላይ ይቅርታ አልኩት። በሚገርም ሁኔታ የይቅርታ ጊዜ ነበረ። እና አሁን ምንድን ነበር የምለው፣ ይቅርታ ይቅርታ ነው በቃ ለሁሉ ነገር፣ ለበደልከው ለበደልኩ ሁሉ ነገር ይቅርታ ነው፣ ግን አብረን ለመኖር አይደለም ብዬ አሁንም አብሮ የመኖሩ ነገር በጣም እንትን ነው እና አይ አብሬ ለመኖር አይደለም ብዬ ወደ ቤቴ ተመለስኩኝ። ከዛ በኋላ ምንድን ነው የሆነው? የልጄ ልደት ከ1 ከ2 ከ3 ወር በኋላ ነበር እና ከዛ የቤተ ክርስቲያናችን ልጆች በጣም ነው የምወዳቸው። በዚህ መሀል በጣም ላመሰግናቸው እወዳለሁ። ሳሚ፣ ሊ፣ ሀሴት፣ አብርሽ በጣም በቃ የሚገርም ነገር ነው። እግዚአብሔር ሊሰራ ከፈለገ የሰውን physical appearance ወይንም ደግሞ የሰውን እድሜ የሰውን ምናምን አይቶ አይደለም እግዚአብሔር፣ ይሄ status ኡን አይቶ አይደለም እግዚአብሔር የሚሰራው። እግዚአብሔር በውስጥ ማንነታችን ነው የሚያውቀን። እና እነዚህ ትንንሽ ልጆች፣ እነዚህ ልጆች በትዳር ውስጥ አንዳቸውም የሉም፣ ግን ትልልቅ የእግዚአብሔር ነገር በውስጣቸው ያላቸው በመንፈሳቸው በጣም bold የሆኑ ልጆች ናቸው። እና እነሱ የዛን ለታ እኔ እንደሚመጡም አላቅም። Surprise ነው ያደረጉኝ። ኬክ አስጋግረው በጣም ደስ የሚል ነገር ይዘው ምናምን ቤቴ መጡ። ሲመጡ በጣም ነው የደነገጥኩት። በተለይ አብርሽን ሳየው በጣም ነው የደነገጥኩት። ከዛ ከኋላቸው ደግሞ እሱን ይዘውት ነው የመጡት፣ ባለቤቴን ማለት ነው። እና ሁሉ ነገር ለእኔ ቲያትር ነው የሆነብኝ በዛ ሰዓት፣ ደንግጬ ቁጭ ብያለሁ። ከዛ በቃ ራሴን አረጋጋሁና ወደ መስተንግዶ ሄድኩና ግን ጓዳ ሄጄ ወደ ታች ቤት ወርጄ ከእግዚአብሔር ጋር አንድ ነገር ተነጋገርኩ። እግዚአብሔር ሆይ፣ አሁን እዚህ ጋር ይቅርታ ልንባባል ነው እና በቃ አንዳንድ ነገሮች ገብተው በህይወትሽ ሲሰሩ ነው ውጤቱን የምታዩ። ስለዚህ ልክ መድኃኒት ስትውጪው ነው በህይወትሽ የሚሰራው ነገር የሚታየው እና ስለዚህ እንዳለ እውጠዋለሁ። አሁን ከዚህ ህይወት እዚህ ከገባሁበት life ውስጥ ወደኋላ ከዚህ በኋላ አልመለስም። ስለዚህ አብረሽውም ኑሪ ቢሉኝ፣ ታረቂም ቢሉኝ አንተ ነህ ያልከው ነግረህ ውጠዋለሁ። ምክንያቱም እግዚአብሔር የመርህ አምላክ ነው። ስለዚህ በትዳር ላይ መርህ ነው ያለው። በአንዳንድ ነገሮች ላይ መርህ እንዳሉት ሁሉ በትዳር ላይ መርህ አለው፣ የእግዚአብሔር መርህ። ስለዚህ ይሄ ግድ ነው ማለት ነው። እኔ ውጠዋለሁ፣ አንተ ግን ፍቅርን ታመጣለህ፣ አንተ ግን ፍቅርን ትጨምርልናለህ፣ ነገሮችን ትለውጣለህ ብዬ ከራሴ ጋር ተስማምቼ መጣሁና ፕሮግራም ተደረገ። አብርሽ ጌታ ይባርከው፣ ምንም ነገር አላለንም። እንዴት ነበራችሁ፣ እንዴት ነው ምንም አላለንም። ስለ ፍቅር ብቻ ነው የሰበከን። ከዛ በኋላ ይቅርታ ተባባልን፣ ተቃቀፍን፣ ተሳሳምን፣ ልደቱን በሰላም አከበርን። እና በዚህ መሀል ምንድን ነው የሆነው? አንድ ነገር አለ። ልጄ አሁን ይሄ ነገር ሲሆን አድጋለች፣ ትልቅ ልጅ ሆናለች። እና እኔ እዚህ church መሄድ ስጀምር church እየሄድኩ እንደሆነ ታውቃለች። ስለዚህ አንዳንድ ነገሮችን confess አስብላት ነበር። እኔ confess አርጊ፣ እንደዚህ በይ፣ እንደዚህ በይ፣ የተማርኩትን እለቅላታለሁ። እና ከዛ ምንድን ነው የሆነው? ለእርሷ church ን መታ Sunday school join አድርጋለች። እዛ ላይ የሚባለውን ትሰማለች። ከዛ ለራሷ እሷም ልክ እኔ መጀመሪያ church ስመጣ እንዳደረግኩት እስቲ እውነት ከሆነ ብዬ እንደጻፍኩት እሷም እውነት ከሆነ ጌታ ሆይ እኔ confess አደርጋለሁ፣ እስቲ ያልኩት ይሁን እና እኔ የምፈልገው እናትና አባቴ እንዲታረቁ ነው ብላ ይሄንን 3 ቀን ነው confess ያደረገችው። የሚገርመው ነገር 3 ቀን ነው። ከዛ በኋላ በሚቀጥሉት ቀናቶች ግን ይሄ ነገር ይሄ ፕሮግራም arrange ሆኖ እኔም ተስማምቼ ይሄ ነገር እውን ሆኖ አየችው። በእውነት ነው ለእሷም ትልቅ በቃ ትልቅ እምነት ነው የሆነላት እና ለህይወቷ መርህ ነው የሆነላት የእግዚአብሔር ነገር።
እንዴት ናችሁ? ያው ብዙን ነገር እሷ ብለዋለች እና እዚህ church ከመጣሁ በኋላ ነው ስለ confession ምናምን ያው ያስተምራሉ እና ማለት በቃ really የሚሰራ ከሆነ ይህ ነገር በቃ ማለት ማየት አለብኝ ሆኖ ብዬ ነው። እና በቃ just ትንሽ ግጥም ጽፌላችኋለሁ። የአንደበቶቼ ቃል ይላል። የማይናድ መስሎ የቆመው ተራራ፣ የማይበራ መስሎ የሞላው ጨለማ በአንዴው ፈራረሰ፣ ካፌ ቃል ወጣና። እንደዛ የከበደው፣ ብዙን ያስለቀሰው፣ ሁሉን ያሳዘነው፣ ሁሉን ያሸበረው ለካ እንዲህ ቀላል ነው ቃል ብቻ ማውጣት ነው። ሰማይ ይሁን ብሎ ሰማይ እንደሆነ፣ ብርሃን ይሁን ብሎ ብርሃን እንደሆነ፣ የኔም ቃል እንዲሁ ሁሉን መፍጠር ቻለ። የከበደው ሲቀል፣ የራቀው ሲቀርብ፣ የሞተው ሲነሳ፣ ያበቃው ሲቀጥል፣ ሁሉን አይቻለሁ በቃላት ሲፈጸም፣ አምላኬ ተነስቶ ሁሉንም ሲያስፈጽም። ያኔ አልዓዛር ሞቶ ክርስቶስ ሲያስነሳው ከአንደበት ቃል ወጥቶ ተነሳ ነው ያለው። ታዲያ የኔም ነገር እንዲሁ ተነሳ፣ የእምነት ቃላት ወጥቶ ሁሉንም ያጸና።
ስለዚህ እሷ ይሄንን confess አድርጋ ነበርና ከዛ እኔም አላውቅም ፕሮግራሙ ከእሷ ጋር ነው ይሄንን arrange ያደረጉት። መጣ፣ እኔም ተስማማሁኝ። ወደ እግዚአብሔር ሀሳብ ተጠቅልለን ገባን። ያው እኔ ከነበርኩበት ጥላቻ ከነበርኩበት ነገር እግዚአብሔር በቃሉ በመንፈሱ አማካኝነት ሲፈታኝ፣ ያው በባለቤቴ በኩል ደግሞ የነበረው ምንድን ነው? እሱን ጸቡ ከተጀመረ ከጥቂት ጊዜ በኋላ ምርር ያለ ነገር ውስጥ ከገባ በኋላ መለያየቱ ከመጣ በኋላ ግን እሱ ወዲያውኑ ነቅቶ ነበረ እና በቃ በድያለሁ፣ አጥፍቻለሁ፣ ስለዚህ እንታረቅ ይለኝ ነበረ። እና ብዙ የጋብቻ አማካሪዎችም ጋር ይሄድ ነበር፣ ብዙ ቤተክርስቲያኖችም ጋር ይሄድ ነበር። የተለያዩ ሰዎችንም ይዞ እሱ ነበር የሚመጣው እና እሱ ready ነበረ ለመታረቅ። እኔ ግን ውስጤ በጥላቻ ነበር የተሞላው። ምክንያቱም እኔን ነፃ ሊያወጣኝ የሚችል እሱ ብቻ ነበረ እና እሱ ለምን ከነሱ ጋር ወገነ፣ እኔን ለምን ነፃ አላወጣኝም በሚል በዚህ ምሬትና ጥላቻ ነበር የተሞላሁት። ለ7 ዓመትም አይኑን አይቼው አላቅም ነበር፣ ባለቤቴን ማለት ነው። ስለዚህ እኔ ልክ ወደዚህ እውነት ስመጣ፣ የእኔ ነገር ልክ ሲፈታ እሱ ready ስለነበረ ወዲያውኑ መጥቶ እርቁ እንዲፈጸም ሆኗል።
መቼም ባለቤቴ ሁሉንም ነገር ጠቅላላ አድርጋ በአንደበቷ ተናግራለች። እንዲህ ስትናገር ስሰማ ለእኔ እንደመጀመሪያ ነው። ምን ያህል የመናገር ጸጋ ሁሉ እንዳላት። ስለዚህ እኔ ምን እጨምራለሁ? ዛሬ ለዚህ ቤት ትንሣኤ ሆነ። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እግዚአብሔር የዛሬ ጊዜ አይቶ ነበር ለካ በብዙ ውጣ ውረድ ውስጥ ያሳለፈ። ወገኖቼ እግዚአብሔር ታማኝ ነው። አፌን ሞልቼ ታማኝነቱን እናገራለሁ። ይረሳ ዘንድ እግዚአብሔር ሰው አይደለም። እውነት ነው። እያንዳንዱን ነገር የተናገረችው ነገር ባለቤቴን በጣም እወዳታለሁ። ሃሌሉያ! ለዚህ ቤተሰብ ዛሬ ትንሣኤ ሆኖለታል። ከዚህ ቤተሰብ እያንዳንዳችሁ ብዙ የምትማሩት ነገር አለ። በተለይ በትዳር ውስጥ ያላችሁ ሰዎች እኛ test አድርገነው ምሬቱንም ምኑንም አየነው። እኛ ለብዙዎች አሁን የማስተማሪያ መንገዶች ነው፣ እናስተምራለን ማለት ነው። እግዚአብሔር አንዳንድ ጊዜ የማስተማሪያ ሰዎችን ከውስጥ ያፈልቃል። የሰርቶ ማሳያ ጣቢያ ታውቃላችሁ? እኛ የሰርቶ ማሳያ ጣቢያ ሆነ። ስለዚህ እጅግ እጅግ ደስ ብሎኛል። እግዚአብሔርን ስለዚህ ቤተክርስቲያን እጅግ አድርጌ አመሰግናለሁ። በእውነት ባለቤቴ በብዙ መንፈሳዊ ብስለት ውስጥ እያየኋት ነው። ልጅም ብዙ ብዙ አይነት ጸጋዎች እየተገለጠባት ነው። እግዚአብሔርን እጅግ አድርገን እናመሰግናለን። ጌታ አብዝቶ ይባርካችሁ።
እና በዚህ ሁኔታ ለብዙ ቤተክርስቲያኖች፣ ለብዙ የጋብቻ አስተማሪዎች፣ እንደዚህ consultant ኦች የጋብቻ አሉ። እነሱ ሁሉ እኛ ውስጥ ገብቶ ለማስታረቅ ያልሞከረ፣ ለመገላገል ያልሞከረ፣ እኔ በጣም እኔ እንጃ ብዙ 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 ብለዋል። ለእነዚህ ሁሉ ግን no ነበር መልሴ። No፣ በቃ እኛ ጋር የተበላሸ ነገር አለ፣ ስለዚህ አይሆንም ነበር የምለው። እግዚአብሔር ግን ቃል ብቻ ስላወጣች እዛ ጋ no አይደለም ያልኩት፣ አዎ አሜን ነው፣ ይሆናል፣ ነገሮች ሁሉ ይስተካከላሉ፣ እንደገና እግዚአብሔር እድልን ይሰጠናል፣ ስለዚህ አደርገዋለሁ ነው ያልኩት። እና ይሄ ለእሷ ትልቅ surprise ነበረ። እግዚአብሔር የተመሰገነ ይሁን። በዚህ ሁኔታ ትዳራችን ተሰራ። በዚህ ሁኔታ አብረን መኖር ጀመርን እና እግዚአብሔር ትልቅ ድንቅ ነገር፣ ትልቅ ድንቅ ነገር ነው ያደረገልን። በተለይ ለሴት ልጅ ትዳር መፍረስ በጣም ከባድ ነገር ነው። ብዙ ዋጋ ነው የከፈልነው። በጥቂት ሰዓት ስንናገራት ትንሽ ትመስላለች፣ ግን በጣም ብዙ የሚያሙ የሚያስለቅሱ ቀናቶች ብዙ አልፈዋል። በህይወት እያለን እንደ ሞተ ሰው ከንፈር ይመጠጥልን ነበረ። እንደዚህ እኮ ነበራችሁ ተብለን፣ እንደዚህ እኮ አቶ ከሌ እንዲህ ነበሩ ተብሎ መቃብር ላይ ነው የሚጻፈው። እኛ ግን በቁመናችን እያለን ሰዎች እንደዚህ እኮ ነበራችሁ እያሉ ያለፈ ታሪካችንን ከንፈር በመምጠጥ ነበር የሚነግሩን። እግዚአብሔር ግን የሞተን ነገር ህይወት የሚሰጥ እግዚአብሔር ብቻ ነው። እግዚአብሔር ግን እንደገና ህይወትን ሰጥቶ እንደገና ማንነታችንን አውቀን፣ ብዙ ነገር አይደለም በህይወታችን ላይ የሆነው፣ እግዚአብሔር በዚህ አስተምህሮት ውስጥ ማንነታችንን ያሳየን፣ እንዴት እንደሆንን፣ ያ የወደቀው ጠላታችን እንዴት የተሸነፈ እንደሆነ በቃ ይሄንን ነው ያወቅነው። ይሄንን ነው ልክ ይሄ ሲሆንልን ማንነታችንን ስናቅ በራን፣ በቃ ቆምን፣ ተነሳን እና እግዚአብሔር ይሄንን ነገር አደረገልን። ስለዚህ በዚህ እኔም ቤተሰቦቼም በጣም ደስተኞች ነን። እግዚአብሔር የተመሰገነ ይሁን። ሌላውን ላስተላልፍ የምፈልገው ነገር እንዲህ ይላል መጽሐፍ ቅዱስ፣ እግዚአብሔርን ለሚወዱት ደግሞም እንደ ሀሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ ይህንን እናውቃለን ይላል መጽሐፍ ቅዱስ።
ከእግዚአብሔር መልካም ነገር ብቻ ነው የሚወጣው። እግዚአብሔር ምክንያቱም መልካም ነው አንደኛ ራሱ፣ ሁለተኛ ደግሞ ከእግዚአብሔር መልካምን ነገር ነው ለልጆቹ። ሰው እንኳን ለልጆቹ መልካም ነገር ነው የሚሰጠው። እኛ ደግሞ ከእግዚአብሔር መልካምን ነገር ነው የምንቀበለው። ስለዚህ ይሄንን ነገር ያደረገው ያ ክፉ የወደቀው ሰይጣን ነው። እግዚአብሔር ግን እንዴት ለመልካም እንደለወጠው ሳስብ በጣም እግዚአብሔርን አመሰግናለሁ። ጠላቴ ጭንቅላት ላይ ቆሜ ደግሞ እደንስበታለሁ። በእውነት ነው የምነግርሽ። ስለዚህ ዛሬ የማስተላልፈው ነገር ምን መሰላችሁ? በዚህ አይነት መዘበራረቅ፣ በትዳር ውስጥ ያሉ እንቆቅልሾች፣ ወደ መፍረስ የመጡ ወይንም የፈረሱ ትዳሮች ይህንን ምስክርነት ሲሰሙ ምን ይሆናል መሰለሽ? መታደስ ይሆናል። እግዚአብሔር አይኖቻቸውን ያበራል። አምናለሁ። ይሄንን ቃል ነው የማወጣው። አይኖቻቸው ይበራል። ስለዚህ የጠላትን ስራ ይነቁበትና ጥንስሱን ይደፉበታል። በእነሱ ላይ ይሄ አይሆንም። ይሄ ነው መልካም ነገሩ። እንግዲህ እግዚአብሔር እኔ በዚህ በኩል ሳልፍ ጠላት አሸነፍኳት ብሎ አጨብጭቦ ሊሆን ይችላል። No, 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 no፣ አላሸነፈኝም። እኔ እንደውም አሸነፍኩት። በዚህ በሚወጣ ምስክርነት ሌሎች ሊያፈርስ ያለውን መዓት ነገር ምርኮን በዘበዝኩበት። ይሄ ነው የሆነው። ስለዚህ እግዚአብሔርን ለሚወዱት፣ እኔ እንደ ሀሳቡ የተጠራሁ ሰው ነኝ። እኔ ላይ ክፉ ነገር ሊሆን አይችልም። ነገር ግን በዚህ በተደረገው ስራ ግን ብዙ ምርኮ እንበዘብዛለን። ብዙ ትዳሮች ይፈወሳሉ። ብዙ ነገሮች ይስተካከላሉ። እና ይሄንን አምናለሁ። ይሄ ነው የሚሆነው በሌሎች ትዳሮች። ይህን ምስክርነት ለምትሰሙ፣ ለምታነቡ፣ ለምትመለከቱ ሁሉ በክርስቶስ ኢየሱስ ስም የትዳራችሁ መሰራት ሆኗል። የነገሮቻችሁ መከናወን ሆኗል። የጠላት ስራ ፍንትው ብሎ ታይቷችሁ ጥንስሱን ትገለብጡታላችሁ፣ ትራመዱበታላችሁ። ስለዚህ ይሄ ሆኗል። እግዚአብሔር የተመሰገነ ይሁን። አሜን።